በሬ ሆይ በሬ ሆይ በሬ ሆይ በሬ ሆይ ራሴን አዞረኝ፣ ራሴን አዞረኝ። ኧረ
ተውትና ኑ ማርፈጃ ተለቀማችሁ ደግሞ
ና እያወራህ እያወራህ አለጥቅ ሰይ ኩል
ዝም ብዬ ቢልኩ ዳር ነኝ።
ሀያ
መጣችሁ መጣችሁ እንዲያው አልመጣችሁም እንዲያው
ኦ ተጓር
በለዋለሁ እንዴ ወላሂ በይ በብረት አለ።
በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ እሰይ ተጓር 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 አባቱ ዳርዳሩን ይሄ ቂንጥራም ጉድ ሀይ ተጓሪ ተቋር አባይ አባይ ወየት በመኪና ነው እናርስ እንጂ አለ ኧረ አለ
አለ
አለ ምርጥ ምርጥ መሬት።
ምን ምን ነው? ተው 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 ተው።
ሰላም ሰላም ጓደኞቻችን፣ እንግዲህ ዛሬ ማሾቂያ ተገኝተናል ማለት ነው። እንግዲህ ስራ አትችልም አታውቅም ላላችሁኝ ደንበኞቼ እንደምታዩት እንግዲህ ይኸው ማሾ እያመረትን ነው ማለት ነው። እዚህ ጋር ደርሰናል። ያው እያወጣን ነው ገለባውን። ይኸው እንግዲህ እንደምታዩት ማሾ ለማንታውቁ ሰዎች ማሾ ማለት ይሄ ነው። እንግዲህ እናንተ አዲስ አበባ ሰዎች መብላት ለምን ታውቁ ማለት ነው። ይሄ ነው እንግዲህ ማሾ። ተከታተሉ እንግዲህ እስከ መጨረሻ። አሁንም ምርት ስብሰባ ላይ ነው፣ ገለባ እያወጣን ነው ማለት ነው። ምርቱን መጨረሻ ላይ እንግዲህ ሂደቱን እናያለን ማለት ነው። ተመልካቾቻችን እስካሁን በበሬ እያዞር ነበር። አሁን በሮቹ ወጥተው እንደምታዩት እንግዲህ ይኸው ድሚሰውም እየመጣ ነው። ይኸው ድሚሰውም እየመጣ ነው። እንግዲህ ጊሶ እየመጣ ነው። በዚህ ይታያችሁ ከሆነ ካሜራው ብዙም አይታይም። ይኸው እንደምታዩት እየመጣ ነው። ምርቱም እየተመረተ ነው። እንግዲህ ተከታተሉን እስከ መጨረሻው። እንደዚህ ነው አይደል? ይሄ ደቂቃ ይቆጥራል። የተወሰነ ታሪክና እዚያ ያለሽ ኦኬ። እኔ ጋር እነሱ እንዳታስገቢ።
ግብርና አይ ግብርና በእኛ ጊዜ ቀረ። አንተው ግብርና ድሮ ቀረ።
እንግዲህ ሳሰንም ደህና ማሹ አላት። ወቃ ላይ ደህና ማሹ
አስጀምሪው። አይ
በረካውን ያሳድግሽ።
እኛ እንደ ሰው አናዋጋምና የምን ትሄዳለህ እዚህ አሁን ቶሎ ጭነህ ውቄው ይደርስልናል። ልጆቹን አጋዝናት እኒህ በሮጡ ስትሄድ እንዴት ይገባል ነው ውቅ ያለው ደግሞ ተናደድኩ፣ በበሮ ተናደድኩ። እዛ የተከመረ አገዳ ይበሉት እኒህ በቆሎ አገዳውን ነው የምልህ። የተከመረ አገዳ ወይ እንዲህ መሰለህ
አሁን ያንን ደረቅ ያለውን የት ታደርገዋለህ?
ይሄን ቡት
መታ ማለት ነው።
ውባር በጧት አንጥታ ብትለው ይችላል ብትለው እንዴት ይለቅ ያገዳ ወደዚህ ተጋባናት።
ጥብቅ ላስ በራስህ አፈር ጥብቅ ላስ ይሄን ወዲህ ወደ አንተ ነው የምታደርገው፣ ወደ አንተ አድርገው።
እኔ የምልህ አሁን አንተ የማይመለከት ውስጥ ገባ።
ይሄ ዳማ ብዛት እኮ ነው የምልህ። አይምሮ ያበላሻል።
በሰበሃው ጋር ብላ ላይ እንግዲህ አዳምጠኝ።
ያ ወዝ ያለው ጋር አትናግረኝ።
2 ሚሊዮን የሸጠው ቤት ነው አሁን። ይህ
ወዙ እኮ አበቃ። ወዝ
ምን ያበቃ ነው?
ሸጠዋል አንተ
15 ቆርቆሮ ብላ ደግሞ አሁን 40 ቆርቆሮ አደረገችው አሉ። እንግዲህ
ምኑ
ቤት እየሰራኝ ነው። ወይ ሲያል
እርሻው አትክልቱ
አብሮ ሊታ
እንደው አሳፎ ሰራ ላበ እ
አይ አልጠየኩም እንጂ እንደኔት እንደተፋቱ ትናንት
ሚዛን አንተ መጀመሪያ ለሸም ነው
እያገራጋዱ አሁን ደግሞ 5
አንደኛ ጀብንዘው እንዳስበኝ
ኧረ አይደለም እዛው ነው ታጣ ነው።
አጠጣለህ
ይህ እናንተ ነው እንዴ ጆርጂና አለህ እንደ ቀደም
ማ ይሄ ማን
ይበቃል።
ሰላም ተመልካቾቻችን፣ እንግዲህ የዛሬውን ውቂያችንን በዚህ አጠቃልናል ማለት ነው። እንደምታዩት እንግዲህ ተመርቷል። እዚህ ጋር
አይታይም።
ሰላም ተመልካቾቻችን፣ እንግዲህ የዛሬውን የማሾ ውቂያችንን በዚህ ጨርሰናል ማለት ነው።
እንግዲህ እንደምታዩት ከትንሽ ማሳ ላይ ነው ማለት ነው። አንድ ሁለት ኩንታል ወቅተናል ማለት ነው። በጣም የሚያምር ማሾ ነው። እንግዲህ ገበያ ላይ በጣም ውድ የሚባል ገበያ ላይ የሚውል የሚሸጥ ማሾ ነው። በኩንታል እስከ 12 13 ሺህ ብር ነው የሚሸጠው። እንግዲህ ማሾ በጣም ጥሩ ገበያ ላይ ጥሩ ዋጋ ካላቸው የአዝርዕት ወይም የግብርና እህሎች በጣም በከፍተኛ ከጤፍ በላይ የሚሸጥ እህል ነው። እንግዲህ የዛሬውን የውቂያ ስነ ስርዓት በዚህ አጠቃልላ ማለት ነው። ውድ ተመልካቾቻችን ደግሞ በሌላ የሌላ የግብርና ውጤት እንደ ጤፍ ያሉ እንትኖች ይዤላችሁ ቀርባለሁ ማለት ነው። ለዛሬ በዚህ ጨርሰናል። እንግዲህ ካሁን ግመል እየጠበቅን ነው። ጭነን ወደ ቤት እንገባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የ YouTube ቻናላችን እንግዲህ description box ላይ እንደነገርኳችሁ ቃሉ ወረዳ በዛ አካባቢ የሚገኙ ማንኛውንም አዝርዕት አመጋገብ፣ አለባበስ ጀምሮ የምናስታውቅበት ቻናል ነው። ቻናሉን subscribe እያደረጋችሁት like እያደረጋችሁ ታልፉ እንጋብዛለን።